ሰላም ጤና ይስጥልን ተመልካቾቻችን፣ የአርትስ ቴሌቪዥን ዜናዎች ከዚህ በማስከተል ይቀርባሉ። በቅድሚያ አርዕስተ ዜናዎቹን እነሆ። በትግራይ ክልል የህወሓትና የታጣቂ ቡድኑ አመራሮች የተካተቱበት አዲስ ወታደራዊ እዝ መቋቋሙ እየተነገረ ነው። ዓለም አቀፉ የገንዘብ ድርጅት ከኢትዮጵያ ሕዝብ መካከል ከአምስቱ አንዱ የምግብ ወይም የሰብአዊ እርዳታ እንደሚያስፈልገው አስታወቀ። ኢትዮጵያን ጨምሮ ስድስት የአፍሪካ ሀገራት እስራኤልን የሚደግፍ አዲስ የፓርላማ ቡድን ማቋቋማቸው ተገለጸ። ተመልካቾቻችን፣ በያላችሁበት የዓለም ጥግ ሰላምታችን ይድረስ። ይህ የአርትስ ቴሌቪዥን የዜና ሰዓት ነው። የተመራረጡ ዜናዎቻችንን ወደ እናንተ እናደርሳለን። አብራችሁን እንድትሆኑ የምጋብዛችሁ ደግሞ እኔ አብስራ ገዛኸኝ ነኝ። አብራችሁን ቆዩ። የቀዳሚው ዜናችን የሚሆነው በትግራይ ክልል የህወሓትና የታጣቂ ቡድኑ አመራሮች የተካተቱበት አዲስ ወታደራዊ እዝ መቋቋሙ እየተዘገበ ነው። ከዚህ ወታደራዊ እዝ ጀርባ አለ የሚባለውን ጥምረት ጨምሮ ጉዳዩን በዝርዝር እንመለከተዋለን። ሌተናል ጀነራል ታደሰ ወረደ፣ ደብረጽዮን ገብረ ሚካኤል፣ ፈትለወርቅ ገብረ እግዚአብሔር፣ ጀነራል ምግበ ኃይልና ሌሎችም የህወሓት ወታደራዊና ሲቪል አመራሮች የተካተቱበት አዲስ የአስቸኳይ ጊዜ እዝ መቋቋሙን አፍሪካን ኢንተለጀንስ የተሰኘው ተቋም ዘግቧል። ይህ እዝ ዘጠኝ ወሳኝ የህወሓትና የትግራይ ልሂቃን ያሉበት መሆኑን የተገለጸው ዓላማውም ለተፈራው የኢትዮጵያ ፌዴራላዊ መንግስትና ህወሓት ውጊያ ራሱን እንደ ማዘጋጃ መድረክ ነው እየተባለም ይገኛል። ከጀርባው የህወሓት የእድሜ ዘመን አጋርና ጠላት እየሆነ የዘለቀው ህዝባዊ ግንባር ሓርነት ኤርትራ ወይም ሻዕቢያ እንደሚኖር የሚተነትኑም አሉ። የህወሓትና ሻዕቢያ ግንኙነት በገብሩ አስራት ሲገለጽ በወረት የተሞላ ይሰኛል። የቀዳማዊ ኃይለሥላሴ ዩኒቨርሲቲ ተማሪ የትግራይ ተወላጆች የመንግስቱ ኃይለማርያምን ወታደራዊ መንግስት ሊዋጉ ነፍጥ አንስተው ደደቢት ሲወርዱ የመጀመሪያውን ያተኳኮስ ስልጠና የሰጣቸው፣ ያስታጠቃቸውና ይዟቸው ያላቸው ሻዕቢያ መሆኑን በህወሓት የትግል ታሪክ ዙሪያ የተጻፉ ድርሳናት ተስማምተው ያስነብባሉ። ህወሓትም ልክ ሻዕቢያ የመጥፋት አደጋ ውስጥ በሚገባባቸው ወቅቶች እየደረሰ ህይወት ገብሮ እንዳተረፈው በዘመኑ የነበሩ ይገልጻሉ። ለዚህ እንደ ጥሩ ምሳሌ የሚጠቀሰው የ1974ቱ የቀይ ኮከብ ሁለገብ አብዮት ዘመቻ ነው። ደርግ በዚያ ዘመቻ የኤርትራን ችግር ለአንዴና ለመጨረሻ ጊዜ ፈታለሁ ብሎ በሻዕቢያ ላይ ዘምቶበት ነበር። አንዳንድ የሻዕቢያ ልሂቃንም እንደሚመሰክሩት ያ ጊዜ በናቅፋ ተራሮችና በሳህል በረሃ ብቻ ለተደበቀው የነ ኢሳያስ ጦር የነፍስ ውጪ ነፍስ ግቢ አጋጣሚ ፈጥሮ ነበር። ከትግራይ ምድር የተላኩ የህወሓት ታጣቂዎች ግን የደም ግብር ከፍለው ሻዕቢያን ከፍጹም ሞት አትርፈውታል። የህወሓት አያቶላ የሚባሉት አቦይ ስብሐት ነጋ በአንድ ወቅት ለድምፂ ወያኔ ሬዲዮ በሰጡት ቃለ መጠይቅ ደግሞ ሻዕቢያዎች ትግል በቃን ብለው ሊበተኑ ሲሉ የዘቀዘቁትን ጠመንጃ ቀና ባደረገው የመለስ ዜናዊ መጽሐፍ አነቃቅተው ለድል ያበቋቸው ህወሓቶች ናቸው። ስብሐት ነጋ በኤርትራ ላይ አንዳች አይነት አደጋ የሚያስከትል ወረራ ቢከሰት ቀድሞ የሚከላከለው የዛኔ ኢህአዴግ እንደነበር በጊዜው አረጋግጠዋል። ይህ ከጥንት ጀምሮ ትውልድ እየተሻገረ የመጣ የትግራይና የኤርትራ ልሂቃን ወዳጅነት በዚህ ጊዜ ደግሞ እንደ አዲስ ቃል ኪዳን እድሳት ላይ ያለ ይመስላል። ይኸው የግንኙነት መታደስ በቀድሞ የፌዴሬሽን ምክር ቤት አባልና በምርጫ ቦርድ የተሰረዘው ህወሓት የቀድሞ አባል ወይዘሮ ኬሪያ ኢብራሂም አንደበት እንዲህ ይገለጻል።
ለህዝብ የምትነግረው ሌላ ነው፣ የምትሰራው ሌላ ነው። አሁን ለምሳሌ ለሰላም ብለን ነው ከእንትና ከሻዕቢያ ጋር እየተገናኘን ያለ ነው፣ ለሰላም ብለን ነው፣ የግዛታዊ አንድነታችን ለመመለስ ነው፣ በቃ ሀገርም ለመመስረት ነው የሚልም አለ። አባይ ትግራይ ትልቅ ታላቅ ትግራይ ለመመስረት ነው፣ ወይም ደግሞ ታላቅ ኤርትራ ለመመስረት ነው፣ ወይም ከሁለቱም ኤርትራና ትግራይ አንድ ለማድረግ ነው። ስለዚህ ካሁን በኋላ ከዚች ከሃዲ ሀገር መገላገል አለብን።
ከጎኑም በታላቁ የኢትዮጵያ ህዳሴ ግድብ ለፍጻሜ መብቃት የተጨነቀችው ግብፅን፣ የኢትዮጵያን የባህር በር መሻት የፈራችውን ሶማሊያን፣ የህልውና ትግል ላይ ነኝ የሚሉ የአማራ ክልል ታጣቂዎችን፣ በቅርቡ ከኢትዮጵያ መንግስት ጋር ለመዋጋት ነፍጥ እየወለወለ ያለውን የኦጋዴን ነጻ አውጪ ግንባርን፣ በጃልመሮ የሚመራውን ታጣቂ ቡድንና የመሳሰሉትን የማሰለፍ እድል አለው ይባላል። የኢትዮጵያ መንግስት በአንጻሩ አፋር ውስጥ እየሰለጠኑ እንደሆነ የሚነገርላቸውን ራሳቸውን የቀይ ባህር አፋር ብለው የሚጠሩ ታጣቂዎች፣ ብርጌድ ንሓመዱ የሚሰኙ የሻዕቢያ ተቃዋሚዎችን፣ የተከዜ ዘብ ተብለው ተጋሮች ምዕራብ ትግራይ በሚሉት አካባቢ በሚንቀሳቀሱ አካላትን ይዞ ሌላ ቡድን እንደገነባ ይነገራል። እንዲህ ያለው መቧደን፣ በኢትዮጵያና በአካባቢያዊ ብሔርተኝነት መካከል ያለ መፋተግ፣ የአፍሪካ ቀንድ ተለዋዋጭ ፍላጎቶች መዋዠቅና የዓለም ሰላም ከምንም ጊዜው በላይ ፈተና ላይ መውደቅ ለአካባቢው ህዝቦች ነገን ከዛሬ በባሰ አስፈሪ አድርጎት ቀጥሏል።
ዓለም አቀፉ የገንዘብ ድርጅት ከኢትዮጵያ ሕዝብ መካከል ከአምስቱ አንዱ የምግብ ወይም የሰብአዊ እርዳታ እንደሚያስፈልገው አስታወቀ። አይኤምኤፍ ኢትዮጵያን ያስጠነቀቀው የ3.4 ቢሊዮን ዶላር የብድር ስምምነት አካል ሆነው ይፋ በተደረጉት የኢኮኖሚ ፖሊሲዎች እያካሄደች ያለችው ማሻሻያ ፕሮግራም እንቅፋት ሊያጋጥመው ይችላል ሲል ባወጣው ሪፖርት ነው። ሚደቅሳ መንግስቱ ዝርዝሩን አዘጋጅቶታል።
በአጠቃላይ አፈጻጸሙን በምንመለከትበት ጊዜ almost miraculous በሚባል ደረጃ አፈጻጸሙ በጣም በጣም ጥሩ አፈጻጸም ነው።
ዓመት ሊሞላው የቀናት ዕድሜ የቀረው የማክሮ ኢኮኖሚ ማሻሻያ ስኬታማ የሆኑ ለውጦችን እያስመዘገበ እንደሆነ እየተነገረ ነው። ከማሻሻያው ውስጥም ግንባር ቀደሙ የውጭ ምንዛሬ ስርዓቷን በገበያው እንዲወሰን ማድረጓ እንደሆነ ተነግሯል። ይህም ማሻሻያ የውጭ ምንዛሬ መጠባበቂያ ክምችትን በ235% ማሳደጉን የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ከሰሞኑ አስታውቀው ነበር። የዓለም አቀፉ የገንዘብ ድርጅት የዓለምን ኢኮኖሚያዊ መረጋጋት በማስጠበቅ ረገድ ወሳኝ ሚና እንደሚጫወት የሚነገርለት ተቋም ሲሆን፣ በቅርቡ ባወጣው ሪፖርት የኢትዮጵያ ማክሮ ኢኮኖሚ ሪፎርም አፈጻጸሙ ከታቀደለት በላይ መሆኑን አስታውቋል ሲል ገዢ ባንኩ ገልጾ ነበር።
የዓለም አቀፉ የገንዘብ ድርጅት በቅርቡ ባወጣው ሪፖርት የኢትዮጵያ macro economic reform አፈጻጸም የታቀደለትን የታሰበውን ዓላማ ማሳካት ብቻ ሳይሆን ከዛ ውጪ substantially, exceptionally ከታሰበው በላይ እየተፈጸመ እንደሆነ ምስክርነቱን ሰጥቷል።
ጠቅላይ ሚኒስትር ዶክተር አብይ አህመድም በዚህ ጉዳይ ላይ አገሪቱ ከሪፎርም ለውጡ በኋላ ከፍተኛ የሆነ እድገትን ኢትዮጵያ ማስመዝገቧን በተደጋጋሚ ሲያነሱ ተስተውለዋል።
ኢትዮጵያ ውስጥ እድገት ሳይሆን miracle ነው ያለው። ኢትዮጵያ ውስጥ ለውጥ ሳይሆን እኛ ለውጥ ልናመጣ ያሰብን ሰዎች ካሰብነው ፍጥነትና ጥራት በላይ ነው ለውጥ እየመጣ ያለው።
የትላንቱ የአይኤምኤፍ ግምገማ ኢትዮጵያ ማክሮ ኢኮኖሚዋን ለማረጋጋት፣ ያለባትን ዕዳ ለመቀነስና በግል ዘርፉ የሚመራ እድገትን ለማስቀጠል ከፍተኛ ጥረት የምታደርግበት ወሳኝ ወቅት ላይ እንደምትገኝ ያሳያል። ኢትዮጵያ አስቸጋሪና ፈታኝ የሆኑ የፖሊሲ ለውጦችን ማድረጓ የሚመሰገን ቢሆንም፣ ከዚህ በኋላ ግን ብዙ ተግዳሮቶችን ልታስተናግድ እንደምትችል ተነግሯል። የአይኤምኤፍ ዋና ዓላማው የዓለም አቀፍ የገንዘብ ስርዓት መረጋጋትን ማረጋገጥ እንዲሁም አገራትና ዜጎቻቸው የገንዘብ ልውውጥ የሚያደርጉበትን የምንዛሬ ተመንና ዓለም አቀፍ የክፍያ ስርዓትን አጠቃሎ የሚይዝ ነው። ድርጅቱም ኢትዮጵያን ያስጠነቀቀው የ3.4 ቢሊዮን ዶላር የብድር ስምምነት አካል ሆነው ይፋ በተደረጉት የኢኮኖሚ ፖሊሲዎች እያካሄደች ያለችው የማሻሻያ ፕሮግራም እንቅፋት ሊያጋጥመው ይችላል ሲል ባወጣው ሪፖርት ነው። አገሪቱ ያደረገቻቸው ማሻሻያዎች እንዳሉ ሆነው ከጊዜ ወደ ጊዜ እያሽቆለቆለ የመጣ የውጭ እርዳታና የሚስተዋለው የጸጥታ ችግር በኢኮኖሚው ላይ የሚያደርሱት ተጽዕኖ ቀላል የማይባል መሆኑን ከሰሞኑ የወጣው የአይኤምኤፍ ሪፖርት አስታውቋል። ይህ እርዳታ ከ10 ዓመት በፊት ከጠቅላላ የሀገር ውስጥ ምርት ወይም GDP 12% የሚሆነውን የሚይዝ የነበረ ቢሆንም፣ በአሁኑ ወቅት ግን ከ4% በታች እንዲሆን ተደርጓል። አይኤምኤፍ ከተለያዩ ተቋማትና ድርጅቶች የሚደረገው እርዳታ ከሚጠበቀው በላይ የሚቀንስ ከሆነ ከፍተኛ ሰብአዊ መዘዞችን ይዞ ሊመጣ ይችላል ሲል ያስጠነቀቀ ሲሆን፣ በድርጅቱ መሰረት በተለይም በያዝነው ዓመት ብቻ ከኢትዮጵያ ሕዝብ መካከል ከአምስት አንዱ የምግብ ወይም የሰብአዊ እርዳታ እንደሚፈልግ ይገመታል። ይህንን ስጋት የሚያባብሰው ደግሞ በመላ አገሪቱ በተለያዩ አካባቢዎች ያለው የጸጥታ ችግር ነው ብሏል። እነዚህም ግጭቶች አገር ውስጥ ያሉትን እንቅስቃሴዎች ከመገደብ ባለፈ ለውጭ ኢንቨስትመንቶች በእጅጉ መሰናክል እንደሚሆኑ ተመላክቷል። ይህም ለኢኮኖሚ እድገትና ለስራ ፈጠራ ወሳኝ አካል መሆኑ ተነግሯል። አይኤምኤፍ የጸጥታ ችግሮችና የእርዳታ መቀነስን ከግምት ውስጥ በማስገባት ከዚህ በኋላ የሚኖረው እንቅስቃሴ አሁንም ለአደጋ የተጋለጠ ነው ሲል በግልጽ አስታውቋል። ይህ በእንዲህ እንዳለ የምንዛሬ ተመንን አንድ ለማድረግና የውጭ ምንዛሬ እጥረትን ለማቃለል የተደረገው ጥረት እያንሰራራ በመጣው ጥቁር ገበያ የምንዛሬ ንግድ አሁንም ፈተና እየገጠመው ነው መባሉ ቀልጣፋ የውጭ ምንዛሬ ገበያ ሙሉ በሙሉ እውን እንዳልሆነ አመላካች መሆኑን ነው የተነገረው። በተጨማሪም አይኤምኤፍ የክልሎች መረጋጋትና የመቋቋም አቅምን የማጠናከር አስፈላጊነትን አጽንኦት ሰጥቶ በዝርዝሩ አካቷል። ከዚህም በላይ የገንዘብ ድርጅቱ ፍትሐዊ የሀብት ክፍፍልን ለመደገፍ የተሻሉ የመረጃ ስርዓቶችን አስፈላጊነትን አጉልቶ አሳይቷል።
ኢትዮጵያን ጨምሮ ስድስት የአፍሪካ ሀገራት እስራኤልን የሚደግፍ አዲስ የፓርላማ ቡድን ማቋቋማቸው ተገለጸ። ይህ ተነሳሽነት ከእስራኤል ጋር ያለውን ዲፕሎማሲያዊ ግንኙነት ማጠናከርን ያለመ ነው የተባለ ሲሆን፣ በእስራኤልና አፍሪካ ግንኙነት ውስጥ ከፍተኛ መሻሻልን የሚያመላክትም ነው ተብሏል። አዳም መሐመድ ተጨማሪ አለው።
Israel is victorious and makes a grab for the land intended for the Palestinian state under the UN.
እስራኤል እንደ ሀገር የተመሰረተችው በእስራኤል ውስጥ የነበረው የእንግሊዝ የውክልና አስተዳደር ባበቃበት በፈረንጆቹ ግንቦት 6 1948 ነበር። እንደ አውሮፓውያን አቆጣጠር በ1947 የተባበሩት መንግስታት ፍልስጤምን ወደ ተለያዩ የአረብና የአይሁድ መንግስታት እንድትከፋፈል፣ ኢየሩሳሌም ደግሞ በተባበሩት መንግስታት ቁጥጥር ስር እንድትሆን የሚጠቁም ውሳኔ ቢያስተላልፍም፣ የአይሁድ አመራሮች በሀሳቡ ሲስማሙ፣ የአረብ መንግስታትና የፍልስጤም አረቦች ግን ውሳኔውን ውድቅ አድርገውት ነበር።
የሁለተኛው ዓለም ጦርነት ከተጠናቀቀ ከ3 ዓመት በኋላ እንደ አገር የተመሰረተችው እስራኤል አገር ከሆነችበት ጊዜ አንስቶ ከብዙ የአረብ ሀገራት ጋር ተከታታይ ጦርነቶችን አካሂዳለች። ብዙዎችም እስራኤልን እንደ አገር እውቅና ለመስጠት ለረጅም ጊዜ አሻፈረኝ ብለው ነበር። ከተወሰኑ ዓመታት ወዲህ ብዙ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች፣ የዓለም አቀፉ የወንጀለኞች ፍርድ ቤት፣ ሙስሊም የአረብ ሀገራት እንዲሁም እንደ ሩሲያና ቻይና የመሳሰሉ አገራት ከፈረንጆቹ ጥቅምት 2023 ጀምሮ እስራኤል ከሐማስ ጋር እያደረገችው ባለው ጦርነት በጋዛ ውስጥ በምትወስዳቸው ተከታታይ ወታደራዊ እርምጃዎች ላይ ትችት ሲያቀርቡ፣ ሌሎች ደግሞ እስራኤል በኢራን ላይ ጥቃት የፈጸመችበትን አውድ ያወግዛሉ። እስራኤልን ከሚቃወሙ የአፍሪካ ሀገራትም ደቡብ አፍሪካና ቻድ ይገኙበታል። በዚህ ዓመት ሚያዝያ ወር በፈረንጆቹ 1994 በሩዋንዳ በቱትሲዎች ላይ የተፈጸመውን የዘር ጭፍጨፋ ለመዘከር በአፍሪካ ሕብረት በተካሄደው ዓመታዊ ጉባኤ ላይ በኢትዮጵያ የእስራኤል አምባሳደር የሆኑት አብርሃም ንጉሴ የህብረቱ አባል ሀገራት ከእርሳቸው ጋር ለመሳተፍ ፈቃደኛ ባለመሆናቸው ከስብሰባው እንዲወጡ መደረጋቸው ይታወሳል። የእስራኤል የውጭ ጉዳይ ሚኒስቴር በተፈጸመው ተግባር ምክንያት የአፍሪካ ህብረት ኮሚሽን ሊቀመንበር የሆኑትን ማህሙድ ዩሱፍን አውግዞ ነበር። እስራኤልን የሚጠሉና የሚተቹ አያሌ ሀገራት ቢኖሩም የሚወዷትና የሚደግፏት አያሌ ሀገራት መኖራቸውም የማይካድ ነው። እስራኤልን ከሚደግፉት መካከልም የእስራኤል አጋሮች ፋውንዴሽን ወይ IAF አንዱ ሲሆን በስሩ ከ50 ሀገራት በላይ ይገኙበታል። ይህ ፋውንዴሽን በመላው ዓለም ለእስራኤል የፖለቲካ ድጋፍ ለማሰባሰብ የሚሰራ ታዋቂ የእስራኤል ደጋፊ ቡድን ነው። ከሰሞኑም ኢትዮጵያን ጨምሮ ስድስት የአፍሪካ ሀገራት እስራኤልን የሚደግፍ አዲስ የፓርላማ ቡድን ማቋቋማቸው ተገልጿል። ከኢትዮጵያ በመቀጠል ሲሸልስ፣ አይቮሪኮስት፣ ጋቦን፣ ጊኒ ኮናክሪና ዲሞክራቲክ ሪፐብሊኳ ኮንጎ የሚገኙበት ሲሆን ይህ ተነሳሽነት አፍሪካ ከእስራኤል ጋር ያላትን ዲፕሎማሲያዊ ግንኙነት ያጠናክራል ተብሎ ይጠበቃል። ግብፅን ጨምሮ በአረብ ሀገራትና በእስራኤል መካከል ከተደረገው ጦርነት በኋላ ሻክሮ የነበረውን የእስራኤልና አፍሪካ ግንኙነት በከፍተኛ ሁኔታ መሻሻሉን የሚያመላክት ነው ተብሏል። ለዚህ ቡድን መቋቋም ምክንያት የሆነው ያለፈው ዓመት በአዲስ አበባ ለመጀመሪያ ጊዜ የተካሄደው የአፍሪካ እስራኤል የፓርላማ ጉባኤ ሲሆን ከ20 የአፍሪካ አገራት የተውጣጡ 40 የህግ አውጪዎች ከእስራኤል ጋር ያላቸውን ወዳጅነት ገልጸው ነበር። ፓርላማው የእስራኤልን የመኖር መብት እንደሚያረጋግጥ እንዲሁም የተሻሻለ የሁለትዮሽ ትብብር ለማድረግ ፍላጎት እንዳለው አስታውቆ ነበር። የሌሴቶ የእስራኤል አጋሮች ቡድን ሊቀመንበርና የፓርላማ አባል የሆኑት ጳውሎስ ፑሴሶ ማሲዩ ሌሴቶ ከእስራኤል ጋር ያላትን ግንኙነት ለማጠናከር ያላቸውን ፍላጎት ገልጸው ይህም በኢየሩሳሌምና በሌሴቶ ኤምባሲዎችን ማቋቋምን እንደሚጨምር ገልጸው ነበር። በእስራኤል አጋሮች ፋውንዴሽን የአፍሪካ ዳይሬክተር ተደርገው የሚታዩት ኬንያዊ ቄስ ዴኒስ ንቱምቢ ከእስራኤል ጋር ያለውን ግንኙነት ማጠናከር የአፍሪካ ክርስቲያኖችን እንደሚባርክና የአፍሪካ በረሃዎች እንደገና እንዲያብቡ እንደሚያደርግ ተናግረዋል። እስራኤል እንደ አገር ለመመስረት ያደረገችው የጽዮናዊነት እንቅስቃሴ ብዙ የአፍሪካ ሀገሮችን በቅኝ ግዛት ላይ በሚያደርጉት ትግልና የራስ አገዛዝ ለማግኘት እንዳነሳሳቸውም ገልጸዋል። እንደ አውሮፓውያን አቆጣጠር በ1973 ከተካሄደው የዮም ኪፑር ጦርነት በኋላ አብዛኞቹ የአፍሪካ ሀገራት በፖለቲካ ጫና ምክንያት ከእስራኤል ጋር የነበራቸውን ግንኙነት አቋርጠው እንደነበር የተገለጸ ሲሆን ከቅርብ ጊዜ ወዲህ በከፍተኛ ሁኔታ ተሻሽሏል ተብሏል። አሁን ላይ እስራኤል ከ54ቱ የአፍሪካ ሀገራት መካከል ከ40ዎቹ ጋር ዲፕሎማሲያዊ ግንኙነት ያላት ሲሆን በተለያዩ የአፍሪካ ሀገራት ላይ 13 ኤምባሲዎችን ከፍታለች። 14ተኛውን ደግሞ በዛምቢያ ልትከፍት እንደሆነ ተጠቁሟል። እስራኤል አሁን ላይ እያስተናገደችው ካለው ዓለም አቀፍ ተቃውሞና ውግዘት በተቃራኒ እንዲህ አይነት ድጋፍ ማግኘቷ አነጋጋሪ የሆነ ሲሆን ዛምቢያ፣ ካሜሩን፣ ጋና፣ ኬንያ፣ ቶጎና ዲሞክራቲክ ሪፐብሊክ ኦፍ ኮንጎ የመሳሰሉ አፍሪካ ሀገራት በዓለም አቀፍ መድረኮች ለእስራኤል ያላቸውን ድጋፍ በማሳየት የሐማስን የጥቅምት 7 ጥቃት ካወገዙት መካከል የመጀመሪያዎቹ ነበሩ።
Imposes a blockade restricting any form of movement by land, air, or sea.
በአማራ ክልል ማዕከላዊ ጎንደር ዞን በታጣቂዎች ጥቃት ዘጠኝ ሰዎች ተገድለው ስድስት ነዋሪዎች መታገታቸው ተሰማ። የቅማንት ማህበረሰብ መኖሪያ በሆነው ጎዶ ሞላሊት ቀበሌ ለተፈጸመው ጥቃት የፋኖ ታጣቂዎችን ተጠያቂ አድርገዋል። እድላዊት ነጋ ተጨማሪ አላት።
በአማራ ክልል ማዕከላዊ ጎንደር ዞን ታጣቂዎች በፈጸሙት ጥቃት ዘጠኝ ሰዎች መገደላቸውንና ህጻናትን ጨምሮ ስድስት ሰዎች መታገታቸውን የሟች ቤተሰቦች፣ ነዋሪዎችና የአካባቢው ባለስልጣን ገልጸዋል። ነዋሪዎችና የአካባቢው ባለስልጣን የቅማንት ማህበረሰብ መኖሪያ በሆነው ጎዶ ሞላሊት ቀበሌ ለተፈጸመው ጥቃት የፋኖ ታጣቂዎችን ተጠያቂ አድርገዋል። በታጣቂዎቹ ጥቃት ሁለት ሴት ልጆቻቸው የቆሰሉባቸው ቄስ መላክ አምላኩ የተባሉ የቀበሌዋ ነዋሪ መጀመሪያ የተኩስ ድምጽ የሰሙት ንጋት ላይ የከብቶች በረት ለመክፈት ከቤታቸው ሲወጡ እንደነበር ገልጸዋል። ታጣቂዎቹ በቀበሌዋ ነዋሪዎች ላይ ጥቃት የፈጸሙት እንደ ብሬንና ዲሽቃ ያሉ ከባድ መሳሪያዎችን ተጠቅመው እንደሆነ ለቢቢሲ ተናግረዋል። ነዋሪዎችና የቀበሌው ዋና አስተዳዳሪ አቶ አትንኩት ጸጋ እንዳሉት በዚህ ጥቃት ቢያንስ 9 ሰዎች ተገድለዋል። ከተገደሉት ሰዎች አምስቱ በቀበሌው የተከፈተውን ጥቃት ለመከላከል ከታጣቂዎች ጋር ሲታገሉ የነበሩ መሳሪያ የታጠቁ ነዋሪዎች ናቸው። ከቀሪዎቹ ንጹሐን ሟቾች መካከል ደግሞ የ18 ዓመት ሴት ልጅና የ18 ዓመት የሚሆን ዲያቆን እንደሚገኝበት ገልጸዋል። አክለውም ታጣቂዎቹ ጥቃቱን ከከፈቱ በኋላ በቀበሌው ሁለት ጎጦች የሚገኙ ቤቶችን በእሳት ማቃጠላቸውና ከብትን ጨምሮ የነዋሪዎችን ንብረት መዝረፋቸውን ተናግረዋል። ጥቃቱ የቆመው የአድማ ብተናና የመከላከያ ሰራዊት አባላት ወደ አካባቢው የደረሱት ጥቃት እየተፈጸመ ስለሆነ ለጭልጋ ወረዳና ለማዕከላዊ ጎንደር ዞን አስተዳደር ከተገለጸ በኋላ እንደሆነ ያስረዳሉ። የጭልጋ ወረዳ አስተዳደር ምክር ቤት ባወጣው መግለጫ በቀበሌው ለተፈጸመው ጥቃት ተጠያቂ ያደረገው በፋኖ ጭንብል የተደራጀ ጽንፈኛና ዘራፊ ቡድን ሲል የጠራውን አካል ነው። የወረዳው አስተዳደር አክለውም የሁለቱ ዞን አስተዳደር አካላትና የክልሉ መንግስት ትኩረት ሰጥቶ ሕግን በማስከበር የንጹሐንን አርሶ አደሮች ከሞት፣ ከንብረት ውድመትና ከመፈናቀል ሊታደጋቸው እንደሚገባም አሳስበዋል።
ታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ ወደ ስራ ሲገባ ያወጣውን ወጪ በ5 ዓመታት ጊዜ ውስጥ ሊመልስ የሚችል አቅም እንደሚፈጥር ተገለጸ። ግድቡ እስከ 1 ቢሊዮን ዶላር ድረስ ዓመታዊ ገቢ እንደሚኖረውም ተገልጿል። ጽዮን ለይኩን ዝርዝሩን ይዛለች።
ሲጠናቀቅ በአፍሪካ አንደኛ እንዲሁም በዓለም ካሉ ግድቦች ከትልልቆቹ እንደሚመደብ የሚጠበቀው ታላቁ የኢትዮጵያ ህዳሴ ግድብ ሊጠናቀቅ ከ2 ወራት ያልበለጡ ጊዜያት ቀርተውታል። ከብዙ አከራካሪ ሂደቶችና ተግዳሮቶች በኋላ ህዳሴ ግድቡ ወደ ስራ ሊገባ መዘጋጀቱ እየተበሰረ ሲሆን፣ ኢትዮጵያም ከህዳሴ ግድቡ ባሻገር ሌሎች ግድቦችንም ጭምር በማስቀጠል በአፍሪካ ከውሃ ከሚገኝ ኃይል የበላይ እንድትሆን የሚያስችላት ነው ተብሏል። ግድቡ ሲጀመር ከ6000 በላይ ሜጋዋት ያመነጫል ተብሎ የታሰበ ሲሆን፣ በአሁኑ ወቅት ግን ከ5100 በላይ ሜጋዋት የኤሌክትሪክ ኃይል እንደሚያመነጭ ይጠበቃል። ይህም ግድቡን በአፍሪካ ቀዳሚ ከመሆንም ባሻገር በተከታይነት ከተቀመጠውና በተመሳሳይ በአባይ ውሃ ላይ ከተሰራው የግብፁ አስዋን ግድብ ከሚያመነጨው የኤሌክትሪክ ኃይል ከ2 እጥፍ በላይ ማመንጨት ያስችለዋል። ይህ በአፍሪካ ትልቁ የውሃ ኃይል ማመንጫ ፕሮጀክት ሙሉ በሙሉ ወደ ስራ ሲገባ ታዲያ 1 ቢሊዮን ዶላር የሚገመት ዓመታዊ ገቢ ለማስገኘትና ከ66 ሚሊዮን በላይ ለሚሆኑ ኢትዮጵያውያን የኤሌክትሪክ ኃይል ማቅረብ እንደሚችል የህዳሴ ግድቡን ኮሚቴ አባላት ዋቢ ያደረጉ ዘገባዎች አስፍረዋል። የዓለም ባንክ በያዝነው ዓመት ባወጣውና በኢትዮጵያ ያለውን የኃይል አቅርቦት በሚገመገመው ጥናቱ በኢትዮጵያ በፈረንጆቹ 2015 ከነበረው 20% የኤሌክትሪክ ኃይል ተጠቃሚነት በ2025 55% መድረሱን ይገልጻል። ይሁንና አሁንም ቢሆን በኢትዮጵያ ከ60 ሚሊዮን በላይ ዜጎች የኤሌክትሪክ አቅርቦት እንዳላገኙ ነው ጥናቱ የሚያስቀምጠው። በመሆኑም እንደ ህዳሴ ግድቡ ኮሚቴዎች ገለጻ የህዳሴ ግድቡ ሲጠናቀቅ 66 ሚሊዮን የሚጠጉ ዜጎች አቅርቦት እንደሚያገኙ ነው የታወቀው። ገቢው በዋነኝነት ወደ ጎረቤት ሀገራት ከሚላከው የኤሌክትሪክ ኃይል የሚገኝ ሲሆን፣ ኢትዮጵያንም በምስራቅ አፍሪካ ቁልፍ የኃይል አቅራቢ ያደርጋታል ተብሏል። እንዲሁም ከኃይል ማመንጫው ባለፈ የግድቡ ሰው ሰራሽ የውሃ ማጠራቀሚያ ከ254 ኪሎ ሜትር በላይ የሚሸፍንና 78 ደሴቶችን ያቀፈ ሲሆን፣ እያንዳንዳቸው ከ5 ሄክታር በላይ የሚሸፍኑ እንደሆኑም ነው የተሰማው። ኢትዮጵያ በአፍሪካ ካሉ የኤሌክትሪክ ኃይል ማመንጫ ግድቦች የህዳሴ ግድቡን ጨምሮ ሶስት ግድቦቿን ምርጥ 10 ውስጥ አካታለች። እነርሱም የህዳሴ ግድቡ ከአፍሪካ አንደኛ፣ የጊቤ 3 የኃይል ማመንጫ ከአፍሪካ አራተኛ እንዲሁም የተከዜ ግድብ በስምንተኛ ደረጃ ላይ ይገኛሉ። እንዲሁም በሀገራችን የዘመን ቀመር በ2009 ዓ.ም የተጀመረውና በኦሞ ወንዝ ላይ በመገንባት የሚገኘው ኮይሻ የኤሌክትሪክ ኃይል ማመንጫ ፕሮጀክት 2200 ሜጋዋት ያመነጫል ተብሎ የሚጠበቅ ሲሆን፣ ግድቡ በታሰበለት ደረጃ መጠናቀቅ ከቻለ በአፍሪካ የሁለተኛ ደረጃ ሊይዝ የሚችል እንደሚሆንም ተነግሯል።
ተመልካቾች፣ ወደ ቀጣዩ ጉዳዮቻችን ከመሻገራችን በፊት ይፋዊ የማህበራዊ ገጾቻችንን ልናስታውሳችሁ ወደድን። ለጥቆማ፣ ለአስተያየት እንዲሁም አብራችሁን ለመስራት ብትወዱ አርትስ ቲቪ ወርልድ በተሰኘው መጠሪያ ስማችን ከ500 ሺህ በላይ ተከታዮች ባሉት የፌስቡክ ገጻችን በኩል እንዲሁም በቴሌቪዥን ስርጭት ያለፏቸውን ፕሮግራሞቻችንን ደግሞ ከ1.7 ሚሊዮን በላይ subscriber ኦች ባሉት ዩቲዩብ ገጻችን በኩል እንድትከታተሉ እንጋብዛችኋለን። የዋና ዋና ዜናዎች መካከል አንደኛውን እናስታውሳችሁ። በትግራይ ክልል የህወሓትና የታጣቂ ቡድን አመራሮች የተካተቱበት አዲስ ወታደራዊ እዝ መቋቋሙ እየተነገረ ነው። ከቆይታ በኋላ የተመራረጡ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ይጠብቁን።
በ2008 ዓ.ም የወጣው ሰራተኞችን በስራ ቦታ ለሚደርስባቸው የጤና ጉዳት ካሳና መቋቋሚያ ክፍያ የሚፈቅደው መመሪያ በአግባቡ እየተተገበረ አይደለም ተባለ። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽንም መመሪያው እውቅና እንዲያገኝ በሚፈለገው መልኩ ጥቅም ላይ እንዲውል የሚካሄደውን ጥረት አጠናክሮ እንደሚቀጥል ገልጿል። ቃል ኪዳን ቴዎድሮስ ተጨማሪ አላት።
የሙያ በሽታ በስራ ቦታ ጎጂ ለሆኑ ንጥረ ነገሮች ወይም ለሌሎች አደጋዎች በመጋለጥ ምክንያት የሚከሰት በሽታ ወይም የጤና እክል ነው። እነዚህ በሽታዎችም በአደጋ ወይም በጊዜ ሂደት ሊዳብሩ የሚችሉ እንደሆነ የተገለጸ ሲሆን ከከባድ ጉዳቶች ጀምሮ ለኬሚካሎች፣ ለአቧራ፣ ለድምፅ ወይም ለከፍተኛ ጭንቀት ለረጅም ጊዜ በመጋለጥ የሚመጡ አሰቃቂ ጉዳቶችም ሊሆኑ ይችላሉ ተብሏል። በዚህ ምክንያት የሚፈጠሩ ችግሮች የአንድ ሰው ጤና፣ ኑሮ እና የመስራት ችሎታ ላይ ከፍተኛ ተጽዕኖ ሊያሳድሩ እንደሚችሉም ይነገራል። ለአብነትም ሰኔ 14 ቀን 2017 ዓ.ም የካ ክፍለ ከተማ ወረዳ 13 ሲኤምሲ ሚካኤል አያት ሪል ስቴት በሚያስገነባው የቤት ግንባታ ላይ በልስን ስራ ላይ የነበሩ ሁለት ሰራተኞች ከአራተኛ ፎቅ ላይ ሲሰሩበት የነበረው የሊፍት ገመድ በመበጠሱ ወድቀው አንደኛው ሕይወቱ ያለፈ ሲሆን ሁለተኛው ግን በሕይወት መትረፍ መቻሉን መጥቀስ ይቻላል። በ2008 ዓ.ም የወጣው የሙያ በሽታ መመሪያ በአግባቡ እውቅና እንዳላገኘና በመመሪያው አተገባበር ላይ ክፍተት እንደሚስተዋል የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ወይም ኢሰማኮ አስታውቋል። ኮንፌዴሬሽኑ ሰራተኞች የሚሰሩበት ቦታ፣ ለስራ የሚያስፈልጉ ግብዓቶችና በሚጠቀሙት ኬሚካልና በሚያመርቱት ምርት ምክንያት በጤናቸው ላይ ችግር ቢደርስ የሙያ በሽታ ተብሎ እንደሚወሰድ አመላክቷል። ከእነዚህም መካከል ለአቧራና ለሌሎች አየር ወለድ መርዞች ለረጅም ጊዜ በመጋለጥ አስምና ስር የሰደደ ብሮንካይተስ ሊከሰት እንደሚችል ጥናቶች ያሳያሉ። አለፍ ሲልም እንደ ሜርኩሪ ወይም ጸረ ተባይ ኬሚካሎች ለመሳሰሉት መርዛማ ንጥረ ነገሮች መጋለጥ የነርቭ ጉዳትንና ከባድ የጤና እክሎችን እንደሚያስከትሉ ይነገራል። ከዚህ ቀደም በሰራተኛ ማህበራት ጉዳይ ሚኒስቴር አማካኝነት የወጣ የሙያ በሽታ የተሰኘ ዝርዝር መረጃን የያዘ መመሪያ እንዳለና መመሪያው በ2008 ዓ.ም ስራ ላይ እንደዋለም ተገልጿል። መመሪያው ሰራተኞች በስራ ቦታቸው ለስራ በሚጠቀሙባቸው ግብዓቶች ይዘት ምክንያት በጤናቸው ላይ ጉዳት ሲደርስ የጉዳቱ ሰለባ ለሆኑ ሰራተኞች የጉዳት ካሳ ለመስጠትና ሰራተኞችን በድጋሚ ለማቋቋም የሚያስችል ቢሆንም እውቅና አለማግኘቱ ክፍተት እንደፈጠረም ነው እየተነገረ ያለው። የሙያ በሽታ መመሪያው ከ2 ዓመት በፊት በድጋሚ እንደተሻሻለና በተሻሻለው መመሪያ ላይ 21 የሚሆኑ የስራ ቦታ ላይ የሚከሰቱ የሙያ በሽታዎች እንደተካተቱበት በተለያዩ መገናኛ ብዙኃን ተዘግቧል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን መመሪያው እውቅና እንዲያገኝና በሚፈለገው መልኩ ጥቅም ላይ በማዋል ለሰራተኞች መፍትሄ እንዲያሰጥ ለማስቻል የሚያካሂደውን ጥረት አጠናክሮ እንደሚያስቀጥልም ገልጿል።
በ2018 ዓ.ም በመንግስት ዩኒቨርሲቲዎች ላይ የጥራት ቁጥጥር እንደሚጀመር የኢፌዴሪ ትምህርትና ስልጠና ባለስልጣን አስታወቀ። የትምህርት ሚኒስቴር የ2017 ዓ.ም የትምህርት ዘመን የ12ኛ ክፍል ሀገር አቀፍ ፈተናን አስመልክቶ ባወጣው መግለጫ የዘንድሮ የ12ኛ ክፍል ሀገር አቀፍ የፈተና ውጤት በጳጉሜ ወር ላይ ይፋ እንደሚደረግም አክሏል። አትጠገብ ደሞዝ ተጨማሪ አላት።
በባለፉት ወራት የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ በሕዝብ ተወካዮች ምክር ቤት ተገኝተው በኢትዮጵያ ዩኒቨርሲቲዎች ውስጥ ዲፕሎማ እንደማይታተም በተናገሩበት ወቅት የትምህርት ማስረጃን ትክክለኛነት ከማጣራትና ሀሰተኛን የትምህርት ማስረጃ ከማስቀረት ረገድ በግልም ሆነ በመንግስት ከፍተኛ የትምህርት ተቋማት ላይ የዳግም ምዝገባ እንደሚጀመር ማስታወቃቸው ይታወሳል። ከዚህም ጋር ተያይዞ በአሁኑ ወቅት በግል ከፍተኛ የትምህርት ተቋማት ላይ እየተከናወነ ካለው ዳግም ምዝገባ ከ375 የግል ከፍተኛ የትምህርት ተቋማት ውስጥ 85ቱ አስፈላጊውን መስፈርት ባለማሟላት ከትምህርት ስርዓት ራሳቸውን ያገለሉ ሲሆን ተማሪዎቻቸውና የተማሪዎቻቸውንም የትምህርት ማስረጃ ስራ ላይ ለሚገኙ ተቋማት ማስረከብ መጀመራቸው ተሰምቷል። ይህንንም ተከትሎ በአሁኑ ወቅት በግል ከፍተኛ የትምህርት ተቋማት ላይ እየተከናወነ ያለው ዳግም ምዝገባና ምዘና ስራ ሲጠናቀቅ ይኸው እንቅስቃሴ በመንግስት ኮሌጆች፣ የማሰልጠኛ ተቋማትና ዩኒቨርሲቲዎች ላይም በቀጣዩ ዓመት እንደሚቀጥል የኢፌዴሪ ትምህርትና ስልጠና ባለስልጣን አስታውቋል። ግምገማው በፌዴራልና በክልሎች በተከፈቱ ኮሌጆችና የማሰልጠኛ ተቋማት የሚጀምር ሲሆን ከዛ በመቀጠል ደግሞ የመንግስት ዩኒቨርሲቲዎች ላይ ተግባራዊ እንደሚደረግም ተገልጿል። በተጨማሪም የዘንድሮን የ12ኛ ክፍል አገር አቀፍ የመልቀቂያ ፈተና ማጠናቀቅን ተከትሎ የትምህርት ሚኒስቴር መግለጫ ሰጥቷል። ሐምሌ 8 በተጠናቀቀው ተቀራራቢ ወይም አቻ ናቸው በተባሉት ፈተናዎች ማብራሪያ የሰጡት ፕሮፌሰር ብርሃኑ ነጋ ከእስከዛሬው አንጻር በተለይ ከባለፉት 3 ዓመታት ጋር ሲወዳደር የዘንድሮ ፈተና አሰጣጥ በቴክኖሎጂ አጠቃቀም የተሻለ፣ ከስርቆትም የጸዳ እንደነበርና እንዲሁም የፈተና ስርዓትና አስተዳደር የዲሲፕሊን ግድፈቶች በዘንድሮ ዓመት መቀነሳቸውን ሚኒስትሩ ተናግረዋል። የዘንድሮ አፈጻጸም በርካታ አዎንታዊ ሁኔታዎች የነበሩበትም ነው ያሉት ፕሮፌሰሩ ከዚህም ውስጥ በበይነ መረብ የተፈተኑ ተማሪዎች ቁጥር ከእስከዛሬው አንጻር መጨመሩ የሚጠቀስም ነው ብለዋል።
አጠቃላይ ከዚህ በፊት ከነበረው ጊዜ በብዙ መልኩ በተሻለ መንገድ፣ በተሻለ ሰላማዊ ሁኔታ፣ በተሻለ ከስርቆት የጸዳ የስርቆት ሙከራዎችም በጣም በአብዛኛው የቀነሱበት፣ ተማሪዎች ከዚህ በፊት ካየነው በጣም በተለየ መልክ በዲሲፕሊን፣ በጨዋነት ፈተናቸውን የተፈተኑበት ጊዜ መሆኑን ይሄ I think የ process ኡ የሂደቱ maturity እየበሰለ እየበሰለ እየሄደ እንደሆነ በተወሰነ ደረጃ ማሳያ ነው። እንደምታውቁት ይሄ 4 ዓመት ሆነን exactly። በሚቀጥለው ዓመት አንደኛ ዓመት ከሚጀምሩት ተማሪዎች ጋር ስናይ ለመጀመሪያ ጊዜ ሁሉም ተማሪዎች በዚህ ፈተና አልፈው የገቡ የሚሆኑበት period።
ፕሮፌሰሩ በመግለጫቸው አክለውም የተማሪዎች መውደቅ የመምህራን፣ የትምህርት ቤቱ እንዲሁም የሀገር መውደቅ በመሆኑ ከአሁን ቀደም በተለያዩ ክልሎች ያሉ በርካታ አዳሪ ትምህርት ቤቶች የፈተና ውጤት ሲታይ ብዙዎች 100% ያሳለፉና ጥራትም ያላቸው ሆኖ ስለተስተዋለ የተሻሉ ተማሪዎችን በዚያ መንገድ ለማውጣት ሲባል በ2018 ዓ.ም አምስት አዳሪ ትምህርት ቤቶች ለመጨመር መታሰቡን ተናግረዋል። በመሆኑም ለ2019 ዓ.ም ትምህርት ቤቶቹ 1200 ተማሪዎችን እንዲቀበሉ ለማድረግ በቀጣይ ዓመት አዳሪ ትምህርት ቤቶቹ አልቀው ይዘጋጃሉ ሲሉም የትምህርት ሚኒስትሩ ገልጸዋል። የዘንድሮ የ12ኛ ክፍል ሀገር አቀፍ ፈተና ሂደት በጎ ውጤት እንድንጠብቅ አድርጎናል ያሉት የትምህርት ሚኒስትሩ በአማራ ክልል የ12ኛ ክፍል የመልቀቂያ ፈተና መውሰድ ያልቻሉ ተማሪዎች፣ በማረሚያ ቤት ያሉ የሕግ ታራሚዎች እንዲሁም ዘግይተው ትምህርት የጀመሩ ተፈታኝ ተማሪዎች የመልቀቂያ ፈተናውን በነሐሴ ወር መውሰዳቸውን ተከትሎ የ12ኛ ክፍል ሀገር አቀፍ የፈተና ውጤት ጳጉሜ ላይ ይፋ እንደሚሆን ተናግረዋል። መስከረም 8 ቀን 2018 ዓ.ም ሁሉም ተማሪ ዩኒቨርሲቲ የሚገባበት ዕለት መሆኑም ተገልጿል። የትምህርት ካላንደርን በአግባቡ አክብሮ በመስራት የፈተና ጊዜያትንም ላለመሻማት ይሰራል ሲሉ ያከሉት ፕሮፌሰር ከመስከረም ጀምሮ ጥብቅ አሰራር እንደሚኖርም በአንክሮ ገልጸዋል። ውጤቱ ይፋ ከሆነም በኋላ ምንም ተማሪ ለማያሳልፉ 700 ያህል ትምህርት ቤቶች ልዩ ማጠናከሪያ ስልጠና እንደሚሰጥም አስታውቀዋል።
ልዩ ልዩ ስፖርታዊ መረጃዎቻችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ዮናስ ግርማ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከአርትስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ እንጀምራለን። ከብሔር ጋር የተገናኘ ስያሜ ያላቸው ክለቦች የስም ለውጥ እንዲያደርጉ የሚያስገድድ መመሪያ ይፋ ተደረገ። በ2018 ዓ.ም በሁሉም ሊግ እርከኖች የሚወዳደሩ ክለቦች ስያሜያቸው ከብሔር ጋር የተያያዘ ከሆነ እንዲቀይሩ የሚያስገድድ ደንብ መውጣቱን የኢትዮጵያ እግር ኳስ ፌዴሬሽን በማህበራዊ ትስስር ገጹ ይፋ አድርጓል። በዚህ ምክንያት በፕሪሚየር ሊጉ ሆነ በከፍተኛ ሊጉ የሚሳተፉ ከብሔር ስም ጋር የተገናኘ ስም ያላቸው ክለቦች ለ2018 የውድድር ዘመን ሲመዘገቡ ስያሜያቸውን መቀየር እንደሚኖርባቸው ተገልጿል። መግለጫው አክሎም ክለቦች በይፋዊ አርማቸው ላይ ፖለቲካዊና የብሔር ይዘት ያላቸው ምልክቶችና ምስሎች መጠቀም እንደማይችሉና እንደዚህ ያለባቸው ክለቦች ለቀጣይ ውድድር ዘመን ለውጥ እንዲያደርጉ አሳስበዋል። በዚህ ምክንያት በሚቀጥለው የውድድር ዘመን ስም ሊያስተካክሉ ከሚችሉ ክለቦች መካከል ሀዲያ ሆሳዕና፣ ወላይታ ዲቻና ሲዳማ ቡና ሲገኙበት፣ ኦፊሻላዊ መለያ ወይም አርማ ሊቀይሩ ከሚገደዱ ክለቦች መካከል ስሁል ሽረ እና ፋሲል ከነማ ሊኖሩበት ይችላል ተብሎ ይጠበቃል። በናይጄሪያ መካሄድ በጀመረው የአፍሪካ ከ20 እና 18 ዓመት በታች አትሌቲክስ ሻምፒዮና ኢትዮጵያ የብርና የናስ ሜዳሊያዎችን በትላንትናው ዕለት አግኝታለች። በናይጄሪያ ትላንት መካሄድ በጀመረው የአፍሪካ ከ20 እና ከ18 ዓመት በታች የአትሌቲክስ ሻምፒዮና ኢትዮጵያ የብርና የናስ ሜዳሊያዎችን አግኝታለች። በሴቶች ከ18 ዓመት በታች 1500 ሜትር ፍጻሜ አትሌት ኤልሳቤጥ አማረ ሁለተኛ ስትወጣ፣ ደስታ ታደለ ሶስተኛ ደረጃን ይዛ አጠናቃለች። በተመሳሳይ ርቀት በወንዶች ከ18 ዓመት በታች ደግሞ አትሌት ሳሙኤል ገብረ ሐዋርያ ሶስተኛ በመውጣት የናስ ሜዳሊያ ባለቤት መሆን ችሏል። በሴቶች ከ20 ዓመት በታች 3000 ሜትር ፍጻሜ ሲደረግ አትሌት ትራስ ገብረ ሕይወት ሁለተኛ በመውጣት የብር ሜዳሊያ አስገኝታለች። ውድነሽ አለሙና ቤተልሔም ጥላሁን አራተኛና አምስተኛ ደረጃ ይዘው ሲያጠናቅቁ፣ በወንዶች ከ20 ዓመት በታች የ10,000 ሜትር ፍጻሜ አትሌት ንብረት ከንዴ አምስተኛ ደረጃን አግኝቶ ውድድሩን አጠናቋል። ኢትዮጵያ በመጀመሪያ ቀን ውድድር ሁለት የብርና ሁለት የናስ በድምሩ አራት ሜዳሊያዎችን ማግኘት ችላለች። ሩብ ፍጻሜው ላይ የደረሰው የሴቶች አውሮፓ ዋንጫ ሲቀጥል ጣሊያን ኖርዌይን በማሸነፍ ግማሽ ፍጻሜውን ተቀላቀለች። በሴቶች አውሮፓ ዋንጫ የሩብ ፍጻሜ ጨዋታ ጣሊያን ኖርዌይን 2-1 በማሸነፍ ግማሽ ፍጻሜውን ተቀላቅላለች። በጄኔቫ 26,000 ተመልካቾች በታደሙበት ጨዋታ አምበሏ ክርስቲያን ጄርሊ የጣሊያንን ሁለቱንም ግቦች በማስቆጠር አገሯን ለድል አብቅታለች።
ከምድብ ሁለት ሁለተኛ ሆና ያለፈችው ጣሊያን እስከ መጨረሻው ደቂቃ 1 አቻ ብትሆንም አምበሏ ጄርሊ 90ኛው ደቂቃ ላይ ባስቆጠረችው ግብ ከ28 ዓመት በኋላ ለግማሽ ፍጻሜው ደርሳለች። አዳህ ግርበርግ የኖርዌይን ብቸኛ ግብ ብታስቆጥርም በጨዋታው ፍጹም ቅጣት ምት ብታገኝም ሳትጠቀምበት ቀርታለች። ዛሬም አንድ የሩብ ፍጻሜ ጨዋታ ሲደረግ ምሽት 4 ሰዓት ላይ እንግሊዝ ከስዊድን የሚጫወቱ ይሆናል። ከዲያጎ ማራዶና እስከ ሊዮኔል ሜሲ ያሉ የባርሴሎና ከዋክብት የደመቁበት የ10 ቁጥር ማሊያ በቀጣዩ ዓመት በታዳጊው ላሚን ያማል እንደሚለበስ ባርሴሎና ይፋ አደረገ። ከስድስቱ የባርሴሎና ባላንዶር አሸናፊ ተጫዋቾች መካከል አምስቱ የ10 ቁጥር ለባሽ ተጫዋቾች ሲሆኑ ይህ ታሪካዊ ቁጥር አሁን ደግሞ ለ18 ዓመቱ ታዳጊ ላሚን ያማል መሰጠቱን ክለቡ ይፋ አድርጓል። 18ኛ ዓመቱን አክብሮ ፕሮፌሽናል ኮንትራት የተፈራረመው ተጫዋቹ ከክለቡ ጋር የሚያቆየውን ውል ሲፈርም በቀጣዩ ዓመት የሚለብሰው 10 ቁጥር ማሊያ በይፋ ከክለቡ ፕሬዚዳንት ዴኮ እጅ ተረክበዋል። በክለቡ እስከ 2031 የሚያቆየውንና ከፍተኛ ተከፋይ የሚያደርገውን ኮንትራት የተፈራረመው ላሚን ያማል ይህንን ታሪካዊ ማሊያ ለብሶ ለክለቡ መስጠት ያለበትን ሁሉ ለመስጠት እንደሚሰራ ተናግሯል። ከ15 ዓመቱ ጀምሮ ለዋናው ቡድን ግልጋሎት መስጠት የጀመረ ሲሆን ከ100 በላይ ጨዋታዎችን አድርጎ 25 ግቦችን አስቆጥሯል። ከሊዮኔል ሜሲ ስንብት በኋላ የክለቡን 10 ቁጥር ማሊያ የተረከበው አንሱ ፋቲ በጉዳትና አቋም መዋዠቅ ምክንያት የተጠበቀውን ግልጋሎት ሳይሰጥ ወደ ሞናኮ የተዛወረ ሲሆን ከሜዳ ውጭ ባሉ ጉዳዮቹ በብዙ የሚተቸው ላሚን ያማል ቀጣዩ የባርሴሎና ኮከብ ለመሆን በመታጨት የ10 ቁጥር ማሊያን ተረክቧል። የሊዮኔል ሜሲን መንገድ ይከተላል ወይስ ከሜዳ ውጭ ባሉ ጉዳዮቹ ተጠላልፈው እምቅ ክህሎቱን ሳይጠቀም ያልፋል? የብዙሃን መከራከሪያ ነው። ሪያል ማድሪድ ቪኒሺየስ ጁኒየርን ሊሸጠው የሚችልበት ምክንያት እንዳለ ተነገረ። ሪያል ማድሪድ ቪኒሺየስ ጁኒየር ከፍተኛ የደሞዝ ፍላጎቱን እስካልቀነሰ ድረስ ሊሸጠው እንደሚገደድ ጎል ያወጣው መረጃ ያመለክታል። ከክርስቲያኖ ሮናልዶ መውጣት በኋላ በሎስ ብላንኮቹ ቤት ከደመቁት ተጫዋቾች መካከል አንዱ የ25 ዓመቱ ቪኒሺየስ ጁኒየር ሲሆን ተጫዋቹ በሪያል ማድሪድ ቤት ለመቆየት አሁን ከሚከፈለው በላይ እንዲከፈለው ይፈልጋል ሲል ትራንስፈር ኒውስ ዘግቧል። ይህም በክለቡና ተጫዋቹ መካከል ያለውን ድርድር አስቸጋሪ ያደረገው ሲሆን አሁን እየወጡ የሚገኙ መረጃዎች ክለቡ ተጫዋቹን ለመሸጥ ምክንያት እንዳለው እየገለጹ ይገኛሉ። በክረምት የዝውውር መስኮት ሎስ ብላንኮቹን ይለቃል ተብሎ የሚጠበቀው ሮድሪጎ በአዲሱ የክለቡ አለቃ ጃቪ አሎንሶ ስር ከተደረጉት ስድስት ጨዋታዎች መካከል መጫወት የቻለው 92 ደቂቃዎችን ብቻ ነው። ተጫዋቹ በክለቡ መቀጠል ቢፈልግም ክለቡ ግን ጥሩ ክፍያ ከቀረበለት ተጫዋቹን ለመሸጥ ክፍት መሆኑን ገልጾ የነበረ ሲሆን አሁን ግን የ2 ዓመት ኮንትራት በነጮቹ ቤት ያለው ቪኒሺየስ ጁኒየር ደሞዙን የማይቀንስ ከሆነ እሱን ከክለቡ በማሰናበት ሌላኛውን ብራዚላዊ በቤርናቤው የሚያቆዩበት እድል እንዳለ እየተገለጸ ይገኛል። በክለቦች የዓለም ዋንጫ በግማሽ ፍጻሜው በፓሪስ ሰን ዠርመን ተሸንፎ ከውድድሩ የተሰናበተው ሪያል ማድሪድ ኪሊያን ምባፔን፣ ጁድ ቤሊንጋምን እና ቪኒሺየስ ጁኒየርን የመሳሰሉ ከዋክብትን ቢይዝም ሚዛኑን የጠበቀ ቡድን ግን ለመሆን ሲቸገር ተመልክተናል። የቡድኑን ሚዛን ለማስጠበቅ ከኪሊያን ምባፔና ቪኒሺየስ ጁኒየር መካከል አንዱን መሸጥ አለባቸው እየተባለ የነበረ ሲሆን ከፍተኛ ደሞዝ እንዲከፈለው የሚፈልገውን ቪኒሺየስ ጁኒየርን ለገበያ ሊያወጡት ይችላሉ እየተባለ ይገኛል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።